ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ትዝ ይላችኋል ሉቃስ ወንጌል ክፍል 7ን አጥንተን እያጠናን ነው። ወደ ከ2 ወር በላይ ይሆነናል። ክፍል 7 ዋና ርዕሱ ስለ አገልግሎት ነው። አገልግሎት በኢየሱስ ምሳሌነት በሚል ርዕስ ስለ አገልግሎት ነው ያጠናነው እና እስካሁን 9 ነገር አይተናል። ዛሬ 10ኛ ነው የምናየው። 9ኙን እንዲሁ ትንሽ ልከልስላችሁ እና አገልግሎት በጥቂቱ በመታመን ነው። አገልግሎት በጊዜ በማገልገል ነው አይደለም? እና አገልግሎት በእውነት በማገልገል ነው። በእውነት ላይ አታምጽ ስላለው ባለማመጽ ወይም በእውነት ላይ ስለ እውነት በመኖር ነው። አራተኛ አገልግሎት ያለ ፍርሃት ነው። ሰዎችን ባለመፍራት የምናገለግለው ነው ብለን አጠናን። አምስተኛ እግዚአብሔርን በመፍራት ነው ብለን አጠናን። ትዝ ይላችኋል። 6 ከሰው በመጠበቅ ነው እና ከሴረኞች በመጠበቅ ነው። አገልግሎታችንን ሰዎች ሊያስቆሙን አይገባም። ኢየሱስን አላስቆሙትም። ሰባተኛ በትህትና ነው። ኢየሱስ ትሁት ነበር ብለን እንዴት በመጥምቁ ዮሐንስ እግር ስር እንደተንበረከከ ወረፋ እንደያዘ ሰማያት የተከፈቱለት ትህትናውን አጠናን። ለእነዚህ 7 8 የአገልግሎት ማንነቶች ሞዴልም አየን፣ አልዓዛርና ባለጠጋው እና እውነተኛ አገልጋይ አልዓዛር እና ሐሰተኛና ድሃው ደግሞ ባለጠጋው ፍጻሜያቸውን አየን። እንዲያውም ሌላው ምሳሌ ያየነው ታላቁ ራት፣ እግዚአብሔር ለሰው ልጆች ያዘጋጀውን ታላቁን ራት ስለ አገልግሎት በፍጹም ልቡ ለሁሉ እንዴት ታላቁን ራት እንዳዘጋጀም በአገልግሎት ምሳሌ አየን። ዛሬ 10ኛ የምናጠናው እንግዲህ አገልግሎት ለተልኮ ቅድሚያ በመስጠትና ለተልኮ ዋጋ በመክፈል ነው በሚል ነው የምናጠናው። የከባድ ትምህርት ነው የዛሬው በተለይ እና ቅድሚያ ለአገልግሎትህ ወይም ለተልኮህ የሚሰጡ ለተልኳቸው ደግሞ ዋጋ የሚከፍሉ ምን ይባላሉ? ደቀ መዝሙር ይባላሉ። የማይከፍሉስ ምእመናን ይባላል። እና ዛሬ አንድ ክፍል አነብላችሁ እና እሱን ነው የምናጠናው። ምዕራፍ 14 ሉቃስ ወንጌል ምዕራፍ 14 ከቁጥር 25 ጀምሮ በጌታችን በኢየሱስ ስም አነባለሁ። ብዙ ሕዝብ ከእርሱ ጋር ይሄዱ ነበር። ዞርም ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ የመደምደሚያ የሚያበቃ ያለው እንደሆን አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዛ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላው ንጉሥ በጦርነት ሊጋጠም የሚሄድ ከ2 እልፍ ጋር የሚመጣበትን በ1 እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኛ ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ይሄ የጌታ ቃል ነው። ጥያቄ እስኪ በእውነት ልጠይቃችሁ፣ ትመርጣላችሁ ማለት ነው። ቅድሚያ የሚሰጥ የትኛው ነው? ሀ እግዚአብሔር አንደኛ፣ ቤተሰብ ሁለተኛ፣ አገልግሎት ሶስተኛ። እሺ፣ ለ እግዚአብሔር አንደኛ፣ አገልግሎት ሁለተኛ፣ ቤተሰብ ሶስተኛ። ሀ ነው ለ ነው ትክክሉ? እስቲ ሀ የምትሉ ሀ ምንድነው? እግዚአብሔር፣ ከዛስ ቤተሰብ፣ ከዛስ አገልግሎት። እሺ ለ የምትሉ ያ እንግዲህ ጋብቻም ስንማር እንደዛ ነው ያስተማሩን። እስኪ አሁን ግን ይህን የምለውን በደንብ ስሙ። ብዙም ሕዝብ ከእርሱ ጋር ይሄድ ነበር። ዞርም ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን የራሱን ሕይወትስ እንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። እኔ ሀ አላችሁ ለም ያላችሁ ትክክል ናችሁ፣ ሀም ያላችሁ ትክክል ናችሁ ባይ ነኝ። አየ አሁን ብዙ ሕዝብ ሲከተሉት አየ።
አሁን ፊቱን ወደ ደቀ መዛሙር አዙሮ ጮሆ የተናገረው እነዚህ የታገቱ ህዝቦች ናቸው በሰይጣን በዚህ ዓለም። ይህንን ብዙ መከርና ብዙ ህዝብ አይደለም ወደ ክርስቶስ የሚያመጣልኝ ማን ነው? አንድ ነገር ያደረገ ብቻ ነው። ለሐዋርያቱ ነው የሚለው፣ ቤተሰብህን በሙሉ ባጠላ ባጠላ እንኳን ቤተሰብህን ጠላትን ውደድ እኮ ያለ ጌታ ነው። ይሄ ባጠላ የሚለው ለተልእኮ ቅድሚያ ማሰጥ ከሆነ ከእናትህ በላይ ከራስህ ከልጅህ በላይ ቁጥር አንድ ተልእኮ ካልሆነ ደቀ መዝሙር መሆን አትችልም። ምእመን መሆን ትችላለህ፣ አገልጋይ በቃ ልጅህን ሚስትህን ትኩረት እየሰጠ ሲመችህ እያመለክ መኖር ትችላለህ። የታገቱትን ነፃ ለማውጣትና ደቀ መዝሙር ሆነ አየህ ለጌታ ለመማረክ ግን ቁጥር አንድ ከእግዚአብሔር ቀጥሎ ተልእኮን ቁጥር አንድ ማድረግ አለብን። በምንም አይነት አይሆንም ያለዛ። እና ሁሉን ትተው ካልተከተሉት በቀር እንደ ኢየሱስ ብዙዎችን ነፃ ማውጣት አትችሉም። ቤተሰብን ከአገልግሎት ያስቀደሙ ኃጢአት አሰሩ አልልም እኮ፣ ትክክል ነው። እንዲያውም ለገዛ ቤተሰቡ የማያስብ ከማያምን ሰው ይልቅ የከፋ ነው ብሏል ጌታ። ልክ ነው። ነገር ግን ቤተሰብህንም አገልግሎትንም እኩል ማስኬድ የማትችልበት የደቀ መዝሙር ህይወት የሚባል አለ። ይሄን ክፍል ነው እኮ hard በከባድ ጥርስ ዳገት እንደመውጣት ነው አሁን የምናጠናው በእውነት። እና ደግሞም እኔ እውነትም የሚመስለኝ እሱ ነው። ጻድቅ ባሪያዬ በመከራው በሞቱ ፍሬውን ያያል ይላል ኢሳይያስ። ጥቂቶች መስዋዕት ይከፍላሉ፣ ብዙዎች በረከቱን ይካፈላሉ። የደቀ መዝሙር ህይወትን ለተልእኮ ቅድሚያ በመስጠት ለተልእኮ ዋጋ በመክፈል ነፃ ማውጣት የሚችሉ በጣም ጥቂት ነው የምታገኙት። የእነሱ ዋጋ መክፈል ግን ሌሎቹን በህይወት ያኖራል። ሁሉም ሰው ደቀ መዝሙር መሆን ይችላል? አይችልም። እንደነ ጴጥሮስ እንደነ ዮሐንስ ሁሉን መተው፣ እንደነ ሌዊ እንደ ቀራጩ ሁሉን መተው ይጠይቃል። በምንም አይነት ይሄን መንገድ የሚሄድ ብዙ ሰው አታገኙ። ሆኖም ጥቂት ደቀ መዝሙሮች ብዙ ተከታዮች አሏቸው ማለት ነው። እና ዛሬ የምንካፈለው ይህንን ነው። በዛ አንድ ኢዲ አሚን የእስራኤል አጋቾች ነበሩና በኢንቴቤ ውስጥ ልጅ ሆኜ ያየሁት ፊልም አለ መጽሐፍም። እና አንድ እስራኤላውያን በኡጋንዳ ተጠለፉ ማለት ነው፣ ታገቱ። እና ልክ እንደ ታገቱ ሲሰማ በዘመኑ የነበረው የእስራኤል መሪ ሌሊቱን ሙሉ እንቅልፍ የለም። ሻይ ይመጣለታል፣ ጋቢ ይመጣለታል፣ ቢሮ ነው ያደሩት። እንዴት ነፃ ታጋቾችን ለማውጣት ቀንና ሌሊት እንደሰሩ በፈቃዳቸው ነፃ ለማውጣት ራሳቸውን የሰጡ እንዳሉ ስታዩ ትገረማላችሁ። ልክ ደቀ መዝሙር ልክ እንደዚህ ነው። በሰይጣን ግዛት የታገቱትን ልጄ፣ ሚስቴ፣ ራሴ ብለህ ደግሞም የታገቱትን ነፃ አወጣለሁ ብለህ እኩል ማድረግ አትችልም። ከሁለት አንዱ መስዋዕት መክፈል አለብህ ማለት ነው። እና ይሄ የሞት የሽረት ትግል ነው ጌታ የሚያቀርበው። ደቀ መዝሙር ማን ነው? የክርስቶስ ተከታይ ማን ነው? ሁለት ምልክቶቹን ዛሬ አካፍላችኋለሁ። ጌታ እንዲያካፍለን እንጸልያለን። ከዛ በቡድን እንወያያለን ዛሬ። ጌታ ሆይ አመሰግናለሁ። የደቀ መዝሙር ጥሪ በጣም ታላቅ ነው ጌታ ሆይ፣ ዋጋው ብድራቱም እጅግ ታላቅ ነው። እነሆ ጌታ ሆይ ደካማ ጥሪ ለሰው ልጆች አላቀረብክም። ሕይወቱን የማይጠላ ቤቱን የማይጠላ ነው መስቀሉን የማይሸከም በፍጹም ለእኔ ሊሆን አይገባም፣ ሊከተለኝ ደቀ መዝሙር ሊሆን አይችልም ብለሃል ጌታ ኢየሱስ። ነገር ግን ፍሬው ጣፋጭ ቢሆንም ዋጋው ደግሞ ብዙ ነው። ይህን የደቀ መዝሙር ሕይወት ምስጢር ዛሬ ግለጥልን፣ እንድንለማመደውም በጸጋ እርዳን። በኢየሱስ ስም ብለህ ስማን፣ አሜን። ኢየሱስ በግልጥ እኮ ብሏል። ምን ማለት ነው ባይጠላ? አየህ፣ ሚስቱን፣ ራሱን፣ ልጁን፣ አባቱን፣ እናቱን ባይጠላ ይሄ የቅድሚያ ጉዳይ እኮ ነው። እና ቤተሰባችን እንድንወድ አባት እናትህን አክብር የመጀመሪያ ትእዛዝ ነች ያለ እኮ እሱ ነው ራሱ። ግን ወደ ደቀ መዝሙር ተልእኮ ስትመጣ ከኔ ይልቅ ቤተሰብህን ካስቀደምክ ክርስቲያን ልትሆን ትችላለህ። የኔ ደቀ መዝሙር መሆን አትችልም። ኦ ጌታ ሆይ አባቴን እንድቀብር ፍቀድልኝ። ሙታን ሙታንን ይቅበሩ። ምን ማለቱ ነው? አባቴን ልቅበር፣ አስከሬን ቤት አለ ልቅበረው ማለት ሳይሆን ሊሞት ደርሷልና ልጡረው እንደማለት ነው። በጣም ጊዜ ይፈልጋል። አሳሳቢና አጣዳፊ አጀንዳ አለኝ። No፣ አልፈቅድልህም። Okay ጌታ ሆይ እሺ አትቅበር ካልከኝ ጉንጫቸውን ስሜ ልምጣ። ዘር በላለው አይቻልም አለው። እርፍ ይዞ ወደኋላ ማየት አይቻልም። አየህ፣ የምርና በጣም intensive training ይጠይቃል ማለት ነው።
ለምን? የሞትና የሽረት ጉዳይ ነው። ራሱን የሚጠላ ያገኛታል፣ ራሱን የሚያገኝ ያጣታል ያለው ለዚህ ነው። አየህ፣ ተልእኮህን ቁጥር አንድ ካረክ ያ ጊዜ ልትሰጣቸው የፈለካቸውን ቤተሰብ ታገኛለህ። ግን አየህ፣ ተልእኮህንና ስለ ወንጌል መከራ መቀበልን ትተህ ራስ ተኮር ቤተሰብ ተኮር ከሆንክ ቤተሰብንም ታጣለህ፣ even ራስህንም ታጣለህ። እና ግን ቅድሚያ የምንሰጠው የቱን ነው ነው። ይሄ ጥሪ በጣም ከባድ ጥሪ ነው። በእርግጥ ለምን መከሩ ብዙ ነው። ኢየሱስ ሁሉንም አንድ ለአንድ ሊያገለግላቸው አይችልም። እሱን የሚመስሉ ደቀ መዝሙር ካላዘጋጀ በቀር መከሩ ብዙ ነው እንደምታውቁት። በእርግጥ ይህን ፈለግ ተከትለዋል ሐዋርያት። አብርሃም እኔ ወደማሳይ ምድር ሂድ እና አገርህን ቤተሰብን ሁሉ ተለይ። ከባድ ትእዛዝ ነው በእውነት። ያደገበትን ቡና ሻይ ያጣጡትን አየህ ማህበረሰቡን ለቆ አገሩን ለቆ መሄድ በጣም ከባድ ነው። አብርሃምም ፈጥኖ አላደረገውም። ሎጥንና አባቱን ታራን ይዞ ወደ ካራን ሄደ። እግዚአብሔር እኮ ካራንና ሎጥን ያዝ አላለውም። ለምን ያዘ? ሎጥ አባቱ ስለሞተ አብርሃም ደግሞ ስለሚያገባው የወንድሙን ልጅ ሕሊናውም አልፈቀደም ትቶ መሄድ። ናኮር መሰለኝ አይደለም የሞተው፣ እና የአብርሃም ወንድም ልጅ ነው እኮ ሎጥ። ታራ ደግሞ ስለሸመገለ ያለ ጧሪ አባቱን ትቶ መሄድ አልቻለም። ከእግዚአብሔር ተልኮ በላይ ቤተሰብንም ቀላቅሎ ተልኮንም ቀላቅሎ ለመሄድ ሞከረ፣ አልተቻለም። ከሁለት አንዱ መስዋዕት መክፈል አለበት። በእርግጥ እግዚአብሔር ታራን በካራን ገደለው። ከታራ ተፈታ። ታራ ማለት እኮ አዘግይ ማለት ነው ታውቃላችሁ። ግን ሎጥ ተከትሎት ሄደ። ኦ ያስከፈለው ዋጋ ልነግራችሁ አልችልም። እንዲያውም ሎጥም በተለየው ጊዜ እግዚአብሔር ተገለጠለት የሚል ቃል በዘፍጥረት ላይ ተጽፏል። እና ደቀ መዝሙር ስትሆን ለምን ቤተሰብን ተለያለው? ለብዙዎች አባት ይሆን ዘንድ ብዙ ዋጋ ይከፍላል፣ ፍሬውም ብዙ ስለሆነ ነው። በእርግጥ እግዚአብሔር እንዳለው ቢያደርግ ለአባቱም ለወንድሙ ለሎጥም በተረፈ እኮ። ግን አንዳንዴ ከእግዚአብሔር በላይ ቅድሚያ የምንሰጠው ነገር ስላለ ያስነክሰናል። አብርሃም መጨረሻ የገባው ይመስለኛል። የመጨረሻው ፈተና አንድያ የምትወደውን ልጅህ በሞሪያም ሰዋው አለው። እግዚአብሔር እኮ የልጁን መታረድ የአብርሃምን መጨነቅ አልፈለገም። ቅድሚያ ለማን ይሰጣል ነው ጥያቄ። አሁን ከሚስቱም በላይ ከሳራ ከይስሐቅም በላይ ከራሱም በላይ ለተገለጠለት ለራእይ ሲጨክን ታያለ። ይስሐቅን በጠዋት ይዞት ሄደ፣ ቢላውን አነሳ። አብርሃም አሁን ገባኝ፣ ከኔ በላይ ሌላ አንደኛ የለህም። ቅድሚያ የምትሰጠው በዋናነት ለተልኮህ ነው። ኦ አብርሃም የተባረኩ ነው አለው። ተልኮውን ሲያስቀድም ሊሰዋ ያለው ይስሐቅና ለሚስቱም በረከት ሰማይ እንደተከፈተ መጽሐፍት ይመሰክራሉ። ልጄና ሚስቴ ብሎ ተልኮውን ባያስቀድመውስ ብትሉ ምን ሊሆን እንደሚችል መገመት አያስቸግርም። ተራ እንጀራ በልቶ ከሕያው መዝገብ ተደምስሶ በምድር ላይ አንቱ ተብሎ ግን ታሪክ ሳይጻፍበት ይኖር ነበር። እና አብርሃም መጨረሻ ላይ ለተልኮ መኖር፣ ተልኮን ማስቀደም የደቀ መዝሙር አንደኛው መለኪያ እንደሆን በአዲስ ኪዳን ያለው መንፈስ ገብቶታል። ከአብርሃም ጋር ውሎ ያደረው ኤሌዜር ትዝ ይላችኋል። ተቀመጥና እንወያይ። No፣ አልቀመጥም። ለምን? እሺ ካላችሁ ጥሩ፣ እምቢ ካላችሁ ወደ ግራ ወደ ቀኝ እላለሁ። የጌታዬ የአብርሃም መልእክት አለኝ። ከእንጀራና ከኔ ረፍት በላይ የሚያሳስበኝ አጀንዳ አለ፣ መልእክት አለኝ። የማያስቀምጥ ተልኮ አይደለም፣ ተልኮን ያስቀደመው ማለት ነው ኤሌዜር። እነዚህ ሰዎች ለትውልድ ይኖራሉ። ታውቃላችሁ፣ ቢሞቱም ስራቸው አይሞትም። የደቀ መዝሙርነት መንገድ ከጌታ የተቀበሉትን ተልኮ ቁጥር አንድ የሚያደርጉ ናቸው። ሁለትም ሶስትም አይደለም። ከራስ በላይ ከሚስት ከልጆች በላይ ከሰማይ የተቀበልከው ራእይ ቁጥር አንድ ከሆነ ለትውልድ በረከት መውጣቱ በእርግጥ አይቀርም። ትዝ ይላችኋል፣ ከዚህ በፊት ያጠናነው አንድ ሌዋዊ ነበር። የተሰጠው ተልኮ ከባድ ነው። እሱ አንድ ቢሆንም በክህነት ህዝቡን እንዲያገለግል ነው። ግን 5 ቀን ሙሉ እንጀራ ሲበላ አያችሁ ዘገየ። ሚስቱ አመንዝራበት ሄደች። አየ ሚስት ተኮር ነው ከተልኮ በላይ። መስዋዕቱን ቁጭ አድርጎት ሚስቱ ጋር ሄደ። ትክክል እኮ ነው። እርቅ መፈለግ ኃጢአት ሆኖ አይደለም። ግን የተሰጠው አገልግሎት አያችሁ አቆመው። በመሳፍንት ዘመን መረን እንዲወጡ ካደረገው አንዱ ካህን ይሄ ነው። አገልግሎቱን እንደ ትንሽ ነገር ነው የቆጠረው። በእግዚአብሔር ፊት ታላቅ አደራ የተሰጠው አገልግሎት ነበረ ማለት ነው። እና ሲበላ ሲጠጣ አንዱን ነገድ ከ11ዱ ነገድ ጋር አጋጫቸው እንደምታውቁ። እና በእርግጥ ደቀ መዝሙር ወይም ካህን ሊሆን የማይገባው ነው። ይሄ ሰው ምእመን ሆኖ እንደ ማንም ሰው መኖር ይችላል እኮ። የተቀበለው አገልግሎት ግን ፊተኛና ቀዳሚ ሊያደርግ የሚገባው ነው። ትዝ ይላችኋል ኤሊን እግዚአብሔር ከገሰጸው አንዱ ኤሊ አንድ ነገር አዝኜብሃለሁ። ምን አዘንክብኝ ጌታ ሆይ? ከኔ ይልቅ ልጆችህን አክብርሃል አለ። እኔን ሚዛን ላይ ያስቀምጠኝ፣ ልጆችህን ሳስቀምጥ ሚዛን የደፋው የልጆች ነገር ነው። የማይገባውን እንጀራ ሲበሉ እነሱ ከሚያዝኑ ይልቅ እኔ ባዝን ነው የምትመርጠው አንተ። ከሴቶች ጋር ዝሙት ሲሰሩ ዝም ትላለህ። የማይገባ እንጀራ ሲበሉ ዝም ትላለህ። ከኔ ይልቅ ልጆችን አስቀድመሃል፣ አይሆንልኝም አሉ። አየህ፣ ኤሊ ከእግዚአብሔር ይልቅ አገልግሎቱን ቢያስቀድምስ ልጆቹም ኤሊን በተረፉ አይደለም፣ ለትውልድ ሁሉ በተረፈ። እግዚአብሔር ግን ቀጣው፣ ቀሰፈው። የዚህ ደቀ መዝሙር ትልቅ ሞዴል አድርጌ የምቆጥረው እኔ ኦሪዮን ነው። ኦሪዮ ታውቃላችሁ፣ even እስራኤላዊ አይደለም፣ ኬጢያዊ እኮ ነው። ተአምረኛ ሰው ነው ግን ኬጢ ይሄ ኦሪዮም ለጦር ሜዳ ሄዶ ነበር። ዳዊት በቤተ መንግስት ሲመላለስ እና ከፌሪዛውያን ከኬጢያውያን ከሶሪያን ጋር የጨበጣ ውጊያ ውስጥ ነበሩ። በጣም ከባድ ጦርነት ላይ ነበሩ። እና ኦሪዮ አንድ ብርጌድ አዛዥ ነው እንደምታውቁት። እና ዳዊት መስኮቱን ሲከፍት አንድ ሴት አየ። ሴትዮ እጅግ ውብ ነበር ይችላል። የሚገርም ነው። የኦሪዮ ሚስት በጣም ውብ ነች፣ ቤርሳቤህ። እና ዳዊት ራሱ አልቻለም። በቃ አስልኮ ከእሷ ጋር ተኛ፣ አርግዣለሁ ስትለው ኦሪዮ ተጠራ ማለት ነው። ይህን ኃጢአት ለመሸፈን በአገልግል ፍትፍት ማለፊያ ምግብ ልኬልሃለሁ፣ የጠራው የጦሩን መረጃ እንድታቀብለኝ ነው እና ኢዮአብን አበርታው። ለማንኛውም ከሚስት ጋር አንድ ሁለት ቀን ተኛና ወደ ጦር ሜዳ ሂዳሉ። ናታን ሲገልጥልን እኮ ስለ ቤርሳቤህ አንድ ድሃ ሰው አንድ በግ ነበረችው። እሺ አለ። ሲተኛ አብሯት ነው የሚተኛው። በጓና ጌታዋ አብረው ነው ያደጉት ከልጅነት ጀምሮ። አንድ ነች ለሱ፣ ሌላ ሴትም አይቶ አያውቅም እኮ ነው። እና እቺ በግ ይገርምሃል፣ ሲበላ ያበላታል፣ ሲተኛ ይተኛታል። አንድ ነች፣ ሌላ የለችም። ያ ባለጠጋ ይችኑ አንድ በግ ገደለበት። ምሳሌውን ይሁ የኦሪዮንና የቤርሳቤን ፍቅር እኮ ነው የሚነግራችሁ። በጣም ቆንጆ ነች፣ በጣም ይወዳታል፣ አንድ ነች ለሱ። በል አሁን እኔ ንጉሥ ፈቅጃለሁ፣ ከሚስት ጋር ተኛለሁ። ኦሪዮ አለውን ትዝ ይላችኋል። በወዳትም አንድ ሚስቴ ከሷ ውጪ ባይኖረኝም እጅግ ውብ ብትሆነውም አላደርገውም። ለምን? የሚበልጥ ተልእኮ አለኝ። ኢዮአብና ታቦቱ ውጭ ሆኖ ከሚስቴ ጋር ተኛለሁን? ንጉሥ ሆይ አላደርገውም። ተአምር እኮ ነው ይሄ ሰው። ከዛ ቢያሰክረው ቢያባብለው በፍጹም በአሁኑ ቋንቋ ግግም አለ ኦሪዮ፣ እምቢ አለ። ዳዊት ራሱ እንዲህ ያለ ተልእኮ ፍቅር አለ እንዴ? Even በዳዊት እኮ አልተገኘም ይሄ ፍቅር። የተቀባውና ህዝቡን እንዲያገለግል የተሾመው ሲተኛ አየህ፣ እስራኤላዊ ያልሆነው ወታደሩም ተልእኮውን ቁጥር አንድ አደረገው። ዳዊትስ ሁለት ነው አገልግሎቱ። ይተኛል፣ ሲመቸው ነው የሚያገለግለው፣ ሲደላው ነው፣ risk ከሌለው ነው። የድሮ ጦርነት እኮ በፈንጂ አንዴ ነው የሚገላግል። የዛሬው የድሮ በመጥረቢያ በጩቤ በቢላ በቀስት እኮ ነው የሚዋጉት። አሰቃቂ ነው። አየህ፣ ተልእኮውን ቁጥር አንድ ለማድረግ ብቻ ሳይሆን ለተልእኮውም መከራ ለመቀበል ሰውየው የቆረጠ ነው። ምንም ብትለኝ ንጉሱ አላደርገውም። ለምን? ታቦቱ ውጭ ሆኖማ ከሚስቴ በላይ አይደለም ታቦቱ። የእግዚአብሔር ሐሳብማ እየተዋጋው እነሱ እየተዋጉ እኔ ልተኛ አላደርገውም። ንጉሥ እምልልሃለሁ በሕያው ነፍስህ አለው። እና በራሱ እጅ የሞት ደብዳቤ ላከለት ለጀነራሉ። ቀስተኞች ባሉበት አሰልፈው ተወግቶ እንዲሞት ከኋላው ሽሿል። በዚህ ግንብ ጥግ ቀስተኞች አሉ፣ ተዋጋለው። ኦሪዮ ዘሎ ገባበት እና ተገደለ። ታውቃላችሁ፣ አንድ ወታደር አይደለም የሞተው። እግዚአብሔር መጥቶ ምን አለው ለዳዊት? ባሪያዬ ገለሃል አለቀህም አለው። ወታደሬን even አይደለም ያለው። አየህ፣ በእርግጥ ከሚስቱ ጋር ማቅጠሃል። በጣም በጣም የተናደድኩት ባሪያዬን፣ ጆሮ የተበሳ ባሪያዬን፣ ለእኔ የሚሞተው ባሪያዬን፣ ተልእኮውን ቁጥር አንድ ከሚስትና ከራሱ በላይ ቁጥር አንድ የሚያደርግ ባሪያዬን ገደልክ፣ አለቅህም። በአንድ በግ አራት ትከፍላለህ አለው። እንዲያውም አራት ልጅ ነው የሞተበት። አንድ ኦሪዮንን ስላስገደለ አራት የዳዊት ልጆች ሞተዋል። ቅጣቱ ከባድ ነው። ያም ሆኖ እስከ ሞት ድረስ ጦርነት ከቤት አይርቅም አለው።
ሰማያት ለምን ተቆጡ ብትሉ አንድ ደቀ መዝሙር ከብዙ ሺህ ምዕመን ይበልጣል። ይገርማችሁ፣ ነፍሱን፣ ሕይወቱን፣ ትዳሩን ሁሉ ትቶ ቁጥር አንድ የአምላኩን ተልእኮ የሚያደርግ በመጽሐፍ ቅዱስ ላይ ተጻፈልን። ኢየሱስም ሲያልፍ በመቅረጫ ላይ አንድ ሌዊ የተባለ ቀራጭ አገኘ። አየህ፣ ቀራጭ ማለት ያኔ ሌባ ማለት ነው። ሮማዊ ለሮም ነው የሚቀርጠው። የሚቀረጡት Jew ዎች ናቸው። እግዚአብሔር የሰጠን ማርና ወተት ብራችን ይወስዳል ስለሚሉ ሮማውያኖችን ጥርስ ነክሰዋል አይሁዶች። እና ቀራጭ ከሆንክ ለቅሶም ሰርግም አይደርሱህም፣ ድንገት አደጋም ሊጥሉብህ ይችላሉ። እና ለሮማዊ ቀራጭ መሆን በጣም ምጥ ነው። ስለዚህ ሮማኖች ምን አደረጉ? ቀራጭ ለመሆን ስራ እሺ ያለ ሰው ቤት በነፃ ይሰጠዋል፣ ደሞዙ በአካፋ የሚዛቅ ነው እና ለመስረቅም ያመቻቹለታል። ስለዚህ ሌዊ እኔ ቀራጭ ሆናለሁ አለ፣ ዘሎ ገባበት ማለት ነው። አየህ፣ ያ ብዙ ባለጠግነት የሚያስገኘውን የሮም የቀራጭነት ስራውን አንዲት ቃል ነች፣ ተከተለኝ ሲለው ሁሉን ትቶ፣ ሁሉን ትቶ ማለት ሮም የሰጠህን ስራ ከተውክ ድጋሚ አታገኘውም። የሚሰረቅበትን አየህ፣ ያንን ቦታ ተወ። ሁሉን ትቶ ከባድ መስዋዕት ነው የከፈለው ሌዊ። በእርግጥ እንደምታውቁ ማቴዎስ ወንጌልን ግን ጻፈልን። ቅድሚያ ለተልኮ ያደረገ ሰው ለትውልድ እንደሚኖር በሰማይ ብጽዕናው ታላቅ እንደሆነ መጽሐፍ ይመሰክራል። ጌታ እኛ ሁሉን ትተን ተከተልን፣ ምን ይሆን ዋጋችን? የተው እኮ መረብና አንድ ታንኳ ነው። ልናንኳስሰው አንገባም። በእውነት ያኔ ድርጅትም ትሆናለች ታንኳ። ይኸውልህ በምጽአት በመላእክት ታጅቤ ስመጣ በእግዚአብሔር ገበታ በዙፋን ላይ ትቀመጣለህ። ወገቤን ታጥቄ ነው ማገለግልህ። ለምን ሁሉን ትተህ አገልግለኸኛል፣ እኔ ደግሞ ወገቤን ታጥቄ ነው ማገለግልህ። ብድራቱ ብዙ ቢሆንም ዋጋው ግን ቀላል አይደለም። እና ደቀ መዝሙር ማን ነው? ለተልኮ ቅድሚያ የሚሰጥ ነው። በኋላ እንወያይበታለን። በእርግጥ ግን ይሄ ብቻ አይደለም። ሁለተኛ ደቀ መዝሙር ማን ነው? ቁጥር 27 ላይ መስቀሉን ተሸክሞ በኋላዬ ሊመጣ የማይወድ ደቀ መዝሙር ሊሆን አይችልም። አራት ነጥብ። ይህ መስቀሉ እኮ ማለት ስለ ተልኮ ዋጋ መክፈል ካልፈለግ ደቀ መዝሙር መሆን አትችልም። አየህ፣ ተልኮን ቁጥር አንድ ብቻ አይደለም፣ ለተልኮ እስከ ሞት ዋጋ ለመክፈል ዝግጁ ካልሆንክ ደቀ መዝሙር መሆን አትችልም። እንዴት ከባድ እንደሆነ! በእርግጥ የክርስቶስን መንገድ ጥላውን እኮ እንዲከተሉ ነው የሚያለማምዳቸው። አንድ ህንፃ ለመስራት ጀምረህ ካልጨረስከውማ መላገጫ ነው የምትሆነው። አየህ፣ ጦርነት ከገጠምክ ዋጋ ለመክፈል ቁጭ ብለህ ማሰብ አለብህ አስቀድመህ። ካለዛ ባትጀምረው ይሻላል። የደቀ መዝሙርን አገልግሎት ባትጀምረው ይሻላል። እንደዚህ ቁጭ ብለህ እያመለክ እየገባ እየወጣ ነው። ለአገልግል ብለህ ቀንበር ውስጥ ከገባህ ቁጥር አንድ ነው አገልግሎት፣ ዋጋ ያስከፍላል አገልግሎት። ፍሬው ጣፋጭና ብዙ ቢሆንም ነገር ግን ቁጭ ብለህ አስብ። ዳንኤል ከናቡከደነጾር መብል እንዳይረክስ በልቡ አሰበ። አየህ፣ ሐሳብ እኮ ይቀድማል። እና ይሄ ተመረጠ ምግብ ያመጣልኛል፣ ከጣዖት ጋር የተነካካ አልበላም ነው የምለው። የፈለገ ያድርገኝ፣ ብከሳም ከትምህርት ቤት ብባረርም አልበላም። ዋጋ ለመክፈል ቁጭ ብሎ አስቦበታል ማለት ነው። ቆሎ ለመብላት። ይህ ደቀ መዝሙር ጉዞ ተልእኮህን ቁጥር አንድ ማድረግ ብቻ ሳይሆን ለተልእኮ ዋጋ መክፈል ያስገድድሃል። ለዚህ የተዘጋጁ አሉ፣ ያልተዘጋጁ አሉ። ስለዚህ ነው ሙሴ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። በፈቃዱ እኮ ነው፣ ያስገድደው የለም። ለምን ብትል ብድራቱ ታላቅ እንደሆነ አውቋልና። አሁን እኮ እኛ መረጠ ስንል በስብከት እናልፈዋለን እንጂ ለድሃ ሰው ቀላል ነው ጭድ ማብካት። የንጉሥ ልጅ ሆነህ ጭድ እንድታቦካ መጣል በጣም ከባድ ነው። ሰውነቱን የሚያጥቡት አሉ። ስንት ሎሽን፣ ስንት ቀዝቃዛ የሞቀ ውሃ ውስጥ የኖረ የፈርዖን ልጅ አየህ፣ መጣል ማለት የሰማይ አምላክ ከባድ ነው። ሙሴ ግን ቁጭ ብሎ መከራ ለመቀበል አየህ፣ calculate አድርጎታል። አየህ፣ ተልኮዬን አስቀድማለሁ፣ ለተልኮዬ መከራዬ መቀበል አይቀርም፣ ወስኛለሁ አለ። ለምን? ብድራቱ ታላቅ እንደሆን አይቷልና። ሁለቱን እኮ ማነጻጸር በእውነት አይቻልም። የፈርዖን ጮማ እንዳይበላ እምቢ አለ፣ የፈርዖን ልጅ እንዳይባል እምቢ አለ። ከዛስ በፈቃዱ መከራን መረጠ ይላቸው። ህዝቡን ነፃ ለማውጣት ተልእኮን ማስቀደሙ ብቻ አይደለም። እነ እንበረምና ዮካቤድ እንዴት ቀረጹት አልኩ።
ስለ ክርስቶስ መከራ ለመቀበል በፈቃዱ ተዘጋጀ። ለምንድን ነው እያለቀሳችሁ የምታባብሉኝ? ጳውሎስ ለመሞትም ተዘጋጅቻለሁ። ስለ ወንጌል እኮ ነው መከራ ለመቀበል የተዘጋጁት። እነዚህ የደቀ መዝሙር ጉዞ በጣም ከባድ ነው። በብሉይ ኪዳን በግልጥ ባይጻፍልንም ገድል ውስጥ ያነበብኩት አንድ ሆር የተባለ ስሙ አለ። ሆር በእርግጥ የባስልኤል አባት ነው። በብረትና በእንጨት ላይ ጥበብ የሰጠው ሰው ነው ባስልኤል። ሆርና አሮን ከሙሴ ጎን ለጎን የቆሙ ሰዎች ናቸው። እና እግዚአብሔር ተራራ ላይ ጠርቶኛል፣ ስንት ቀን እንደፈለገኝ አላቅም። ህዝቡን አደራ ያለው ለአሮን ብቻ አይደለም ለሆርም ነው። ለምን አሮንን አታምኑትም? በጣም ራስ ተኮር ስለሆነ ለተልእኮ ዋጋ መክፈል የተዘጋጀ እንዳልሆነ ሙሴ ያውቆታል። ስለዚህ ከአሮን ጋር ደብሎ ሆርንም አደራ አለው ማለት ነው። እና ወደ ሆር መጡ ይላል እዛ ገድል ላይ ሳነብ። ከግብፅ ያወጣን ሙሴ ምን እንደሆነ አናቅም፣ ጥጃ ስራልን። ጥጃ በምንም አይነት እግዚአብሔር ነው አምላክ፣ ጥጃ አይደለም። ይኸው አንደግምም፣ ጥጃ ትሰራለህ አትሰራም? አልሰራም። ሆ ብለው ድንጋይ ይዘው ቀጥቅጠው ገደሉት። አያችሁ፣ ለተልኮ በፈቃዱ ነፍሱን አሳልፎ ሰጠ። አሮንስ አያድርገው። ሙሴ የት እንደሆነ አናቅም፣ ጥጃ ስራልን፣ ወርቅ ስጡኛ። አያችሁ፣ እሳት ውስጥ አቀለጠና ሞርዶ ጥጃ አረጋት። አዋጁን ይሁ ከግብፅ ያወጣቸው አምላክ እነሆ አላቸው። የዘላለም አምላክ ዋጋ ለመክፈል ስለማይፈልግ እኮ ነው። ደሞዝ መቀበል ይፈልግ ይሆናል። ለተልእኮ ዋጋ ለመክፈል ሲመጣ ፀሐይ እንደወጣባት ዘር ይጠወልጋል ማለት ነው። በቃሉ ምክንያት መከራ ሲመጣ የሚጠወልጉ እነዚህ በጭንጫ ላይ የተዘሩ ዘሮች ናቸው። አይደለም ጌታ ኢየሱስ ይላል። ባሮክ በኤርምያስ ዘመን የነበረው ሰው እንደዚሁ ነው። ጌታ ሆይ 47 ዓመት ሰበኩ፣ ትንቢት ስናገር እስክስታ ነው፣ ስጽፍ campfire ይሞቁበታል። አንድ ሰው እንኳን ንስሐ አይገባም እንዴ? ምን ነው እናቴ ሆድ ውስጥ ውሃ በሆንኩ ተመረረ ማለት ነው። እና እግዚአብሔር የባሮክን ልብ አሳልፎ ሰጠው ለኤርሚያስ። በቃ እኔ ያህዌን አገለግላለሁ፣ ትንቢቱን አንተ አምጣ፣ እኔ በጽሕፈት አግዝሃለሁ አለው። እሰይ አንድ ሰው ጌታ ሰጠኛል። አየህ፣ ሲያገለግል መከራው እየበዛ መጣ ኤርሚያስ ላይ። ባሮክን ጭቃ ውስጥ ሲከቱት፣ እስር ቤት ሲከቱት፣ ባሮክን መንገላታት ጀመረ። ልክ ምዕራፍ 45 ላይ ትንቢት መጣ። ኦ ባሮክ ትንቢት መጥቷል፣ እስክሪብቶ እስክሪብቶ አዘጋጅ፣ ዝግጁ ነኝ፣ ቀጥል በለው። እሺ ጌታ ሆይ ቀጥል። ለባሮክ እንዲህ በለው። መልእክቱ ለጸሐፊው ነበር። ለእኔ ጸሐፊ ለባሮክ፣ አዎ ምን ልበለው? በመከራ ላይ መከራ፣ በሐዘን ላይ ሐዘን ጨመረብኝ። ክርስትና እንደዚህ ነው እንዴ ብለሃል እንዴ ያለው ብያለሁ፣ ጻፈው አለው። በቃ በማጉረምረም መኖር አትችልም። አገልግሎቱን አቁመህ ውጣ። እስከ ዛሬ ስላገለገልከኝ ሰው እንደ ምርኮኛ ሰው ነፍስህን ከጠላትህ አድንልሃለሁ። ነገር ግን መከራ ሳትቀበል አገልግሎት የለምና ወደ አጎቶች ምድር ሂዳለሁ። አልገልህም፣ ነገር ግን ማገልገል አትችልም። እሱ የፈለገው ሲያገለግል ሰማይ ሲከፈት breakthrough እንደሚሉት በዳመና ላይ እሱ ፉገራ ነው። ጭድ የሌለው ጭቃ ነው የሚመርግህ። የለም እንዲህ ያለ ክርስትና እኔ ሌላ ፕላኔት ካለ ደስ ይለኛል በእውነት። አየህ ከፍ ያደርጉሃል እንደ ባሎን። መሬት ላይ ስትወርድ ግን መከራ አለ። በስጋጃ በተነጠፈ አይደለም በላባ ላይ ነው የሚያስኬዱህ እኮ። በዓለም ሳላችሁ መከራ አለባችሁ ያለውን የት ፍቀውት እንደሆነ አይታወቅም። እንዲያውም ስለ ስሙ መከራ የሚቀበሉ እነሱ ብፁዓን እኮ ናቸው። ኃጢአትን ማድረግ ትተዋል። አይደለም ባሮክ እንደነዚህ በቃ መከራ አይነኩንም የሚሉ ፓስተሮች አይነት ኑሮ ጀመረ። አይቻልም አለው በራሱ። መከራ እየተቀበልክ እስከ ሞትም የታመንክ ካልሆንክ አገልግሎት ታቆማለህ አለው። በኋላ እንዲያውም አንዳንድ commentary ዎች ባሮክ ኤርሚያስን ትቶ ሄደ። ከዛ ሱቅ ከፈቱለት አጎቶቹ፣ ሊሙዚን ነው ማርቸዲስ ነው። ግን መከራ በውጪ ሰውነቱ ቢቀበልም በውስጥ ሰውነቱ ያለችው ሰላምና ደስታ አጣት። ባሮክ ይበላል አይጠግብም፣ ይጠጣል አይረካም። በኋላ ንስሐ ገብቶ መጣ ይባላል። ለምን መጣ አለው ኤርሚያስ። በእርግጥ እኔ መከራው ብቻ ነበር ለካ የታየኝ፣ በውስጥ የማያልፍና ዘላለማዊ ብጽዕና ነበር ለካ። በሰማይ ብድራት በምድርስ ቅዱስ መንፈስ ነበረኝ። እኔ መከራ ብቀበልም ከኢየሱስ ጋር እመርጣለሁ። ጥቂት ቢሆንም ኃይሌን ወደ ጌታ አስጠጋለሁ፣ ይቅርታ አድርግልኝ ብሎት ከኤርሚያስ ጋር እያገለገለ በግብፅ እንደሞተ ድርሳናት ይናገራሉ ስለ ባሮክ። ትዝ ይላችኋል። አንድ ሰው መንግስተ ሰማይ እንድወርስ ምን ላድርግ አለው። ያለን ሁሉ ሸጠህ ለድሃ ስጥና ተከተለኝ አለው። ፊቱ እየጠቆረ ሄደ ይላል።
መንግስተ ሰማይ ባለጸጋ ከሚጸድቅ ግመል እንደዚህ ብትሆን ማን ሊድን ይችላል አሉ። ለእግዚአብሔር ይቻላል። ይሄ ፊቱ ጠቁሮ የሄደው ሰው በርናባስ ነው ይላሉ አንዳንድ ሰዎች። Bible ላይ ባይኖርም አንዳንዴ commentary ዎች ላይ እንደዛ ይጠቁማሉ። ሁሉን ሸጦ ለድሆች ሰጥቶ ለ church ም ሰጥቶ በሙሉ ልብ የተከተለ ሰው ነው። እንዲያውም የመጽናናት ሰው ተብሏል ይባላል በርናባስ። ብድራቱ ታላቅ ቢሆንም ይገርማችኋል፣ አንዳንዴ ዋጋ ያስከፍላል። እኔ እንደው ጉረኛ አትበሉኝ እንጂ እዛ አሜሪካ ጌታ መርቶን ወደዚህ ስመጣ እሺ 5 ኪሎ okay፣ ደሞዝ እዛ አይከፍሉኝም፣ ዲሲም አይከፍሉኝም፣ እዚህም ቸርቿ ገና አልተቋቋመችም። ግን ጌታ ራእይ ሰጠኝ። ቀጥታ ቁጭ ብዬ አሰብኩ፣ ምን ይመጣል መጨረሻ ደሞዝ እንኳ ባይከ ሞት አይደል፣ ለመሞት ዝግጁ ነኝ ጌታ በቃ። እንዲያውም ጡረታዬ ትንሽ ቀና አልፋም ተንገዛግዛ ስለነበር ያችም ተከልክላ ነበር። ጡረታውም እንደው እግዚአብሔር ጣልቃ ገብቶ ነው ድል የሰጠኝ እንጂ ጡረታ የለም፣ ደሞዝ የለም። ሁለት ልጆች አሉ በክራይ ቤት መጣው ማለት ነው። በቃ ጨከንኩ፣ ብሞትም ልሙት ጌታ ሆይ ወደ አንተ ነው የምመጣው። ያቺ ትንሽ እኮ moment ነች፣ ነገር ግን አልሞትኩም፣ ጨመርኩ። እንደውም ሃሌሉያ አሁን በቂ ደሞዝ፣ በቂ ጡረታ ሁሉ ተስተካክሏል። ባይሆንስ ምንም ችግር የለውም። አንዳንዴ ይሄን ጠብቀህ ከመጣ ምንም ፍሬ ባንተ እግዚአብሔር ሊገልጥ አይችልም። ኤልሳ ይሄ መንፈስ ያለው ይመስለኛል በእውነት ልብሱን ጣለበት ኤልያስ። ቆይ ትንሽ ጠብቀኝ አለው። ስንት ጥማድ በሬ አለ በሙሉ ሸክ አረጋቸው። በቃ ሊመለስ እንዳይችል አድርጎ ያለውን ጥማድ በሬ አርዶ ኤልያስን ተከተለው ይላል። በጣም ወሳኝ ሰው ነው። ለተከተለው ለኤልያስ ፍጹም ደቀ መዝሙር እንደሆነ ይሁ ወደኋላ የሚጎትተው ምንም እንዳይኖር በሙሉ አረዳቸው። ሁሉን ትተው ተከተሉት እንደሚለው ይሆን ይመስለኛል የኤልሳ ውጤቱን ይሁ 2 እጥፍ የኤልያስ መንፈስ በኤልሳ የሰራው ይበልጣል ከኤልያስ የሰራው። ሙታን ቢነሱ፣ የሰመጠ ቢንሳፈፍ፣ ለምጻም ቢነጻ፣ የመረረው ቢጣፍጥ፣ ተመልከቱ። የደቀ መዝሙር ዋጋ እኮ ታላቅ ነው። ነገር ግን የሚከፍለው ዋጋም ታላቅ ነው። አንዳንዴ መከራዋን አንፈልግም፣ እፍቷን ነው የምንፈልገው እንደ cream cake። ሁለቱ ግን አንድ ላይ ነው ፓኬጁ። በረከት አለው፣ መከራም አለው። መከራውን ትተን በረከቱን ከፈለግን አይሆንም። የትኛውም ነቢይ የትኛውም ሐዋርያ ከመከራ ውጪ በረከት ብቻ ብለው አልተገለጠም። እስከ ሞት ነፍሳቸውን ሲሰጡ የእግዚአብሔር ደግሞ ክብሩን ሲሰጣቸው ነው የምታየው። ስለ ስሙ በመገረፋቸው ደስ እያላቸው ደስ እያላቸው ሄዱ ይላል። ለተልእኮ ዋጋ ካልከፈልክ ለቤተሰብ መኖር አትችልም። ጥቂት ዋጋ ይከፍላሉ፣ ብዙዎች ግን በጥቂቶች ያው ይኖራሉ የሚባል አባባል አለ። ለተልእኮ ቅድሚያ በመስጠት ለተልእኮ ዋጋ በመክፈል ምሳሌ ማን ነው ብትሉ ኢየሱስ እዚህ በግልጥ ነግሮናል። ጨው። እንዲያውም እዚሁ ራሱ ይናገራል ስለ ጨው ባህሪ። እውነተኛ ደቀ መዝሙር ነች ጨው። ይህ እውነተኛ ደቀ መዝሙር ምሳሌ ነች ጨው። እዚሁ ቁጥር 30 ላይ 34 ላይ ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያ ቢሆን አይረባም፣ ወደ ውጭ ይጥሉታል። እስኪ የትኛው ጨው ለራሱ ይኖራል? ሄዳችሁ ጨው እኮ የምትማሰለው አይደለም፣ የምትበጠበጠው ሌላውን ለማጣፈጥ ነው አይደለም። ብርሃንም የሚበራው እኮ ለራሱ አይደለም፣ እንደ ሻማ እየቀለጠ ሌላውን ለማሳየት ነው የሚበራው። እና የጨው ህይወትና የደቀ መዝሙር ህይወት በጣም አንድ ነው። ለሌላው ለመኖር የራሷን ማንነት ታጣለች ጨው። ከባህር ተዝቃ መጥታ በሙቀጫም ይወቅጧታል፣ በወፍጮም ይፈጯታል፣ ይነሰንሷታል። እንዲያውም እኔ በመች ሁሉ ሲፈጯት አውቃለሁ። Completely ያን ሁሉ process የምታልፈው ጨው መከራ ውስጥ የምታልፈው ለሌላው በቃ እኔ የምኖረው ሌላውን ለማጣፈጥ ነው ብላ የተማማለች አይነት ይመስላል። ደቀ መዝሙር ልክ እንደዚህ ለሌላው ለመኖር ተልእኮን ለማስቀደምና ለተልእኮ ዋጋ ለመክፈል ካልኖረ አልጫ ብለው ለምንም አይጠቅምም። ከዛ ይበላል፣ ይጠጣል፣ ይሞታል። በሰማይ የሚነበብለት ታሪክ አይኖርም ማለት ነው። ጨው ትክክለኛ የደቀ መዝሙር መለኪያ ምሳሌ ነች። ጳውሎስ ይላል እኔ ሁለት ነገር ያስጨንቀኛል። ምን ብሄድ ከጌታ ጋር ከሁሉ የሚሻል ነው፣ ብኖር ግን ለእናንተ እጅግ አስፈልጋለሁ። ለእኔ አይላችሁም። ነፍሴ ሆይ ብዪ ጠጪ አይላችሁም። ያችሁ ተልኮ የሰው ልጆች በተልኮ እንዲጠቀሙ እንጂ ለሱ አይደለም የሚኖረው ማለት ነው። ከጌታ ጋር እኮ መሆን የሚሻል ነው። በምድር ለምን ትመርጣለህ? ዲግሪ እስካገኝ፣ ሚስት እስካገባ፣ ቤት እስክሰራ አይላችሁም። ለሰው ልጆች እንደምጠቅም ስለማቅ እንደ ጨው ነው ባህሪው ማለት ነው። ያዕቆብ በቤቴል ተገለጠለት። እኔ የአባቴ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ነኝ። ኦ ጌታ አንተ ከሆንክ አንድ ነገር እለምንሃለሁ። ምንድን ነው የምትለምነኝ? እምለብሰው ከሰጠኸኝ፣ ልብስ፣ ጤና ከሰጠኸኝ፣ እንጀራ ከሰጠኸኝ አምላኬ ነህ። ለራስህ ነው የምትለምነኝ። እኔ ግን ስለ አንተ ያለኝ አመለካከት ልንገርህ። ምንድን ነው? ለአሕዛብ በአንተ እንዲባረኩ ነዋ። ያንተ መኖር ለሌሎች በረከት እንደ ጨው እንድትሆን ነው። ደቀ መዝሙር መሆን አትፈልግም። ምዕመን መሆን ነው የምትፈልገው እንደ ሌሎቹ። ፓትርያርክ ከሆንክ እኮ በአንተ ሌሎች እንዲባረኩ ነው። እንደ አሸዋ እንደ ከዋክብት ከዘርህ በረከት እንዲወጣ ነው። No፣ ልብስ ከሰጠኸኝ ይበቃኛል። አይበቃም። እንደ ተራ ሰው አትጠይቀኝ። ግብ ግቡ ሄዳችሁ ዘፍጥረት ላይ አዩት። ሐና ረቂቅ ሴት ነች። በእርግጥ ሳሙኤልን አንድ ልጅ ከሰጠኸኝ ጌታ ሆይ እንዲጦረኝ በደንብ አሳድገዋለሁ አልልህም። ከሰጠኸኝ መልሼ ለአንተ ነው የምሰጥህ። ጡት ብቻ ሳይሆን ጥበብ ነው የማጠባው። ካደገ በኋላ ለተልኮ እንዲኖር ለሌላ እንዲኖር እቀርጸዋለሁ ጌታ ሆይ። ሳሙኤልም ወጣ ከዳን እስከ ቤርሳቤ ይፈርድና ያስተምር ያስተዳድር ነበር ይላል። የጨው ሕይወት እሱ እየቀለጠ እስራኤልን ግን ሰጥ ለጥ አድርጎ ለእግዚአብሔር ለተልኮ ዋጋ እየከፈለ ኖረ ሳሙኤል። ሙሴም እንደዚሁ ነው የከፈለው። የቂስ አስተዳደግ ግን እንደዛ አይደለም። የሳኦል አባት ነው ቂስ፣ ታውቃላችሁ። ሳኦልን ያሳደገው ትከሻው ረጅም፣ ቁመቱ ረጅም፣ ትከሻው ሰፊ፣ ለራሱ እንዲያገለግለው አድርጎ ነው ያሳደገው። ሳሙኤል የሐሳብ ለውጥ ታመጣለህ፣ ተቀብተሃል፣ ነግሰሃል። ለምን? ህዝቡን እንድታድን ለህዝቡ ነው የተቀባኸው። ለህዝቡ ነው የምትዋጋው። አየህ፣ ብዙዎች ይጠብቁሃል። ሳኦል ግን አልገባውም። ከልጅነት ስላልቀረጸበት ለተልኮ መኖርና ለተልኮ ዋጋ መክፈልን ቂስ አላስተማረውም። ሂድና አማሌቅን አጥፋ፣ የሰቡትን ወደ ጓዳ ከተታቸው። አየህ፣ ከሰቡትና ከጥጃ ጋር ነው።